በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የድንግል ማርያም የመስቀል ስር ያደራ ልጆች፣ ባሰባሰበን እስከ ሞት ድረስ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? ምስጋና ገንዘቡ የባህሪው የሆነ አምላክ እግዚአብሔር አትለይምና እናቱ ለቃል ርደት ለስጋ እርገት ምክንያት የሆነችም አምላክ ወላዲተ አምላክ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር ስሟ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ቅዱሳት መካናት በክፍል 4 ላይ የቅዱስ ላሊበላን ታሪኩንና ውቅር አብያተ ቤተክርስቲያናቱን እንዲሁም ቃል ኪዳኑን ሰምተን አቁመናል። ዛሬ ደግሞ እግዚአብሔር ቢፈቅድልን ለየት ያለ ቦታ ሰው አይቶት የማያውቃት ቅዱሳን ብቻ የሚኖሩባት ከዚህ ምድር ላይ ሁለት ቅዱሳን ሰዎች ብቻ የሄዱባትን ብሔረ ብፁዓን የምትባለውን ሀገር እናያለን። በአካል ሳይሆን በመንፈስ እንሄዳለን። እግዚአብሔር አምላክ ምስጢሩን ይግለጽልን። አሜን። እንግዲህ እንደ ቤተ ክርስቲያናችን ስርዓትና አስተምህሮ በስነ ፍጥረት ዙሪያ ታላቁ የቤተ ክርስቲያን መጽሐፍ አክሲማሮስ የተባለው 20 ዓለማት እንዳሉ ይናገራል። ከ20 ዓለማት መካከል ውስጥ አምስቱ ዓለማተ መሬት ይባላሉ። እነዚህ አምስቱ ዓለማተ መሬት የሚባሉት ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ እቺ ምድርና ሲኦል ናቸው። አምስቱ ብሔረ ዓለማት ማነው? አምስቱ ዓለማተ መሬት የሚባሉት እነዚህ ማለት ነው። አምስቱ ዓለማተ መሬት ማለት እነዚህ አምስቱ ዓለማተ መሬት ገነት፣ ሲኦል፣ ምድር፣ ብሔረ ሕያዋን፣ ብሔረ ብፁዓን የሚባሉት በዚሁ ምድር ላይ ያሉ፣ ገነት ካለንባት ምድር በቅዱሳኑ ዓይን በመላእክቱም ይላሉ አንድ ክንድ ከስንዝር ከፍ በላይ የምትገኝ ካለንባት ምድር። ሲኦል ደግሞ በስተምስራቅ ነው ገነት የምትገኘው። ሲኦል ደግሞ በስተምዕራብ ፀሐይ በምትገባበት ከምድር በታች ዝቅ ብላ የምትገኝ ናት። ብሔረ ሕያዋንም እንዲሁ ከምድር ትንሽ ከፍ ያለ ነው። ብሔረ ብፁዓን ግን እዚሁ ምድር ላይ ነው ያለው። ግን እነዚህ ቦታ ላይ እግዚአብሔር የፈቀደለት ሰው ካልሆነ በስተቀር ማንም መሄድ አይችልም። በመጀመሪያ የነዚህ ውስጥ በእነዚህ በአምስቱ ሀገር ውስጥ ወይንም ዓለማት ውስጥ የሚኖሩትን ሰዎች እንመለከታለን። እነዚህ ውስጥ አምስቱ ዓለማት ውስጥ የሚኖሩት የሰው ዘሮች ናቸው፣ የሰዎች ማለት ነው። በመጀመሪያ በገነት ውስጥ የሚኖሩት በአካለ ነፍስ የሄዱ ብቻ ናቸው። መልካም ስራ የሰሩ፣ ሃይማኖትና ምግባራቸው የቀና፣ ለእግዚአብሔር የታዘዙ፣ እግዚአብሔርን በፍቅር ያገለገሉ፣ ከሁሉ በፍቅር የኖሩ፣ አራጣ ያልተቀበሉ፣ ወለድ ያልበሉ፣ ድሃ ያልበደሉ፣ ፍርድ ያላጓደሉ እነዚህ በዛ በገነት ይኖራሉ ደስ እያላቸው። በዚች በገነት ማንኛውም የሚኖር ፍጡር በአካለ ነፍስ ሄደ እንጂ በስጋ ሄዶ የሚኖር የለም። ገነትን ማንም በስጋው ያያት የለም። ሌላው ብሔረ ሕያዋን፣ ብሔረ ሕያዋን ደግሞ በስጋ የሄዱ አባቶች ያሉበት ነው። ብሔረ ሕያዋን የሚኖሩ ሰዎች በንጽህናና በቅድስና የሚኖሩ እነ ቅዱስ ኤልያስ፣ እነ ቅዱስ ሄኖክ፣ እነ አቡነ አረጋዊ፣ እነ ወልደ ነጎድጓድ ቅዱስ ዮሐንስ፣ የተለያዩ ታላላቅ ቅዱሳን እነ ቅዱስ ያሬድ እግዚአብሔር ከነስጋቸው ነቅጦ ወደዚያ የወሰዳቸው ማለት ነው። እነዚህ ታላላቅ አባቶች ብሔረ ሕያዋን የሚኖሩት እዚህ ብሔረ ሕያዋን የሚኖሩት እነዚህ አይወልዱም፣ አይዋለዱም፣ አያገቡም፣ አይጋቡም፣ አይበሉም፣ አይጠጡም። እግዚአብሔርን እንደ መላእክት ሲያመሰግኑ ይኖራሉ። ሀገሪቱ ለየት ያለች ናትና ብሔረ ሕያዋን። ሌላው ብሔረ ብፁዓን ነች። እቺ ብሔረ ብፁዓን የምትባለው አሁን የምንመለከታት ነች። እሷን በኋላ አንድ ላይ እናያታለን። ሲኦል ነች ቀጥላ የምናያት። ሲኦል ውስጥ የሚኖሩ ሃይማኖትና ምግባር የሌላቸው፣ እጃቸውን በሰው ደም የታጠቡ፣ ድሃ የበደሉ፣ ፍርድ ያጓደሉ፣ እግዚአብሔርን ያሳዘኑ፣ ወለድና አመፃን ወይንም ደግሞ በድሃ ላይ በድሃ አስከሬን ላይ ዙፋን እየሰሩ የሚኖሩ፣ በምድር ላይ የደላቸው ግን በአካለ ነፍስ የተጎዱና በኋላም ከትንሣኤ በኋላ ወደ ገሃነም የሚሸጋገሩ፣ እነዚህ በአካለ ነፍስ በሲኦል የሚኖሩ ክፉ ስራ የሰሩ ያልተጠመቁ ኢአማንያን አረማውያን፣ የቅዱሳንን አማላጅነት የማይቀበሉ፣ ክርስቶስን ፈራጅ ሳይሉ አማላጅ ያሉ፣ እነዚህ በዚያ ሲቀጠቀጡ ይኖራሉ፣ በሲኦል ማለት ነው። ሌላዋ እቺ ምድር ናት። ያው እቺ ምድር ታውቃላችሁ ሁላችሁም። በዚች ምድር ላይ የተለያዩ ሰዎች ይኖራሉ። ቅዱሳን ይኖራሉ፣ ጻድቃን፣ ኃጢአተኞችም ይኖራሉ፣ የሚበደሉ ይኖራሉ፣ የሚበድሉም ይኖራሉ። በዚች ምድር ላይ ብዙ አይነት ሰው ይኖራሉ። ሁሉም ግን ገነትም ሲኦልም ብሔረ ሕያዋን ብሔረ ብፁዓን የሚሄዱት ከዚሁ ምድር ነው፣ ከሌላ ቦታ የመጡ አይደሉም። ብሔረ ሕያዋን የሄዱት በብቃትና በጸሎታቸው በሃይማኖታቸው እግዚአብሔርን ያስመሰገኑ ሰዎች እግዚአብሔር የሰወራቸው ናቸው። ገነትም የሄዱት እንዲሁ እግዚአብሔርን ሲያመሰግኑ ኖረው እግዚአብሔር የረፍት ቦታ ያዘጋጃላቸው ናቸው። ወደ ሲኦል የወረዱት እንደዚሁ እግዚአብሔርን የካዱ ሃይማኖትና ምግባር የሌላቸው ናቸው። ሁሉም ግን ከዚህ ምድር የሚሄዱ ናቸው። ብሔረ ብፁዓን የምትባለውን ግን አሁን እንመለከታለን ሰፋ አድርገን። ብሔረ ብፁዓንም ከዚሁ ምድር የሄዱ ሰዎች ናቸው። እነሱ እስራኤላውያኖች በባቢሎን ምርኮ ተማርከው ሳለ ታላቁ ነቢይ ኤርምያስ እግዚአብሔርን የማታመልኩ ለእግዚአብሔር የማትሰግዱ ካላችሁ ከሚመጣው ቅጣት አታመልጡ፣ በምድርም መከራ ይገጥማችኋል፣ በሲኦልም በማይጠፋው እሳት ያቃጥላችኋል። ስለዚህ ለእግዚአብሔር ተለዩ ብሎ ሲል ታላቁ አባት ይህንን ሲሰማ አሜናዳብ የተባለው ነብዩ ኤርምያስን የሚናገረው ነገር እውነት ሆኖ እንደሚደርስ አውቆ በልቡ አዘነና አሜናዳብም ነብዩ ኤርምያስን እርሱንና ቤተሰቦቹን እግዚአብሔር ከመዓት እንዲሰውራቸው እንዲጸልይለት ለመነው። ነብዩም በአምልኮተ እግዚአብሔር እንዲጸና መክሮት የኢየሩሳሌምን ጥፋት እንዳያይ ከሕዝቡም ጋር እንዳይማረክ ስራችሁ በዓለም የተሰማ ይሁን፣ ስማችሁም ብፁዓን ይሁን፣ ከዚህም ዓለም ከወዲያኛውም ዓለም የሚመጣው መከራ አያገኛችሁ ብሎ ወደ እግዚአብሔር ጸለየለት። ከዚህ በኋላ አሜናዳብ ለእግዚአብሔር የምትለዩ ብሎ እግዚአብሔርን የምታመልኩ ካሁን ወዲያ ሃይማኖትና ምግባር እንዲኖረን ኃጢአት ሳንሰራ እግዚአብሔር እንድናመልክ ብሎ ለይቷቸው ይዟቸው ሄደ ይላል። እግዚአብሔርም ታሪኩን አጠር ላድርግላችሁ። እነዚህን የተመረጡትን ሰዎች በደመና ጭኖ ዙሪያዋን በባህር ከተከበበች በባህሩ ላይም ደመና ካለበት ብሔረ ብፁዓን አደረሳቸው ይላል። እዚህ ብሔረ ብፁዓን የሚኖሩ ሰዎች እያንዳንዳቸው ሐሰት አያውቁም፣ በደል አያውቁም። እነሱ ሀገር ገዢ የለም፣ ተገዢ የለም፣ ሁሉም ጻድቅ ነው። ረሃብ የለም፣ ቸነፈር የለም፣ ንጉሥ የለም፣ በደል የለም፣ ፍርድ የሚያጓድል ድሃ የሚበድል የለም። እግዚአብሔርን ሲያመሰግኑ የሚኖሩ ናቸው። እዚህ ብሔረ ብፁዓን የሚኖሩ ሰዎች ልብስ የላቸውም። አዳም አባታችን በተፈጠረ ሰዓት የጸጋ ልብስ ለብሶ እንደሚኖረው ሁሉ እነሱም ክርስቶስ ያለበሳቸውን የብርሃን ልብስ ለብሶ ይኖራሉ። በብሔረ ብፁዓን ያሉት ስማቸውም ብፁዓን። እኚህ በብሔረ ብፁዓን ያሉ ሰዎች በእነሱ ዘንድ መጋባት አለ፣ ይጋባሉ። ግን ከተጋቡ በኋላ ይጋባሉ። ከተጋቡም በኋላ ባልየው ሚስቱን 3 ጊዜ ብቻ በግብር ያውቃታል፣ በግንኙነት ማለት ነው። እሷም 3 ልጆች ትወልዳለች። አንደኛውን ዘር ለመተካት፣ ሌሎቹ ደግሞ ቤተ እግዚአብሔርን እንዲያገለግሉ ተብሎ ከዛ በኋላ ግን በግብር አይተዋወቁ። ከዛ በኋላ ማግባት መጋባት የለም። ባልና ሚስትም አብረው አይኖሩም። የሴቶች ኑሮ ለብቻ ነው፣ የወንዶችም ኑሮ ለብቻ ነው። ወንድ ልጅ በፍትወተ ዓይን ሴትን አይመለከትም በፍጹም። በዚህ አይነት ሐሳብም ከዛ ወዲህ ልጅ ከወለዱ በኋላ በዚህ አይነት ነገር አይተሳሰቡም። ለዘላለም ደስ ብሏቸው ይኖራሉ። በየጊዜው መላእክት እየመጡ ይጎበኟቸዋል። ወደ እነሱ ሀገር የሚሄድ ምንም አይነት ከምድር ፍጡር የለም። ወደዛ ሀገር የሚሄዱት ሁለት ሰዎች ብቻ ናቸው፣ ቅዱስ ዞሲማስና ወንጌላዊው ቅዱስ ማቴዎስ። የቅዱስ ዞሲማስን በኋላ እንመለከተዋለን ወደፊት። ወንጌላዊ ማቴዎስ ግን ክርስቶስ ከሰማይ መውረዱን መወለዱን እየዞረ ምድርን መባረኩን እንደገና ደግሞ በቅናት በሊቀ ካህናት ቀያፋ ግቢ በቅናት ሸንጎ የሐሰት ሸንጎ ተፈርዶበት መሰቀሉን መሞቱን ለዓለሙ ደሙንና ስጋውን መስጠቱን ስለ ዓለም መሞቱን ዳግም መነሳቱን እንደገና ዳግም መምጣቱን ሄዶ በደመና ተጭኖ፣ ምክንያቱም ወደዛ ሀገር በእግር መሄድ የማይደፈር ዙሪያውን በባህር የተከበበ ነው። በባህሩ ላይ ደግሞ እጅግ በጣም እንደ ጨለማ የተደለደለ ጉም ያለበት ብሔረ ብፁዓን ማንም መሄድ አይችልም ከሁለቱ ሰዎች በስተቀር። እሱም እግዚአብሔር ፈቅዶላቸው ሄዱ ናቸው። ወንጌላዊ ማቴዎስም ወንጌል እግዚአብሔር መውረዱን መሰቀሉን አስተማራቸው ሄዱ። ከዛ በኋላ ግን ከሱ ቀጥሎ ቅዱስ ዞሲማስ ሄዷል ወደዚህ ቦታ ላይ። በዚህ በብሔረ ሕያዋን በብሔረ ብፁዓን ያሉ ሰዎች ልጅ አባቱን ቀድሞ አይሞትም። ሁሉም በእድሜው ነው የሞተው። እያንዳንዱ 1000 1000 ዓመት ይኖራል። ብሔረ ብፁዓን የሚኖሩት የተወለደው ማንኛውም ልጅ ከተወለደባት ቀን ጀምሮ 1000 ዓመት እስከሚሞላው ድረስ ዘመኑን ይቆጥራል። 1000 ዓመት ሲሞላው ግን መልአከ ሞት ይመጣና እንዲህ ይለዋል፣ ወዳጄ እግዚአብሔር ወደ እርሱ እንድትመጣ ፈቅዷልና ዛሬ ልወስድህ ነው ይለዋል። እሱም ደስ ይለዋል። ቤተሰቦቹን ይጠራል፣ ዘመዶቹን ይጋብዛል። እኛ ሰርግ ብሉልን፣ ድግስ ደግሰን ኑ ጠጡልን እንደምንለው እሱም ይጠራል። ዛሬ ደስ ይበላችሁ፣ እግዚአብሔር ጠርቶኛል፣ ወደ እሱ ልሄድ ነው ብሎ ቤተሰቦቹን ሰብስቦ መላእክት ከሰማይ መጥተው በዝማሬና በታላቅ ደስታ በሽብሻቦ ከዚህኛው ካለበት ብሔረ ብፁዓን ከሷ ወደ ተሻለችው እንደገና ወደ ገነት ይዞት ይሄዳል። እጅግ በጣም ደስ በሚል ሁኔታ ማለት ነው። እና ወደዚህ ሀገር የሄደው ታላቁ አባት ቅዱስ ዞሲማስ፣ ይህንንም መጽሐፈ ስንክሳር የሚያዝያው ማለት ነው ሚያዝያ 9 ቀን የሚነበበው እንዲሁም ደግሞ ገድለ ቅዱስ ዞሲማስ በደንብ አድርጎ ይናገረዋል። እሱ ላይ ማየት ትችላላችሁ ምናልባት ካገኛችሁት። እንግዲህ ቅዱስ ዞሲማስ ትውልዱ ከፍልስጤም ሰዎች ወገን ነው። ወላጆቹ ደጋግ ክርስቲያኖች እንደነበሩና ልጃቸው ዞሲማስም 5 ዓመት እስኪሆነው ድረስም እነርሱ እንዳሳደጉት መጽሐፍ ስንክሳር ይገልጻል። ከዚህም ወላጆቹ የቤተ ክርስቲያንን ትምህርት የሃይማኖትንም ምስጢርም ሕግና ስርዓትንም እያስተማሩ እንዲሁም እያስተማረ እንዲያሳድገው ለአንድ ሽማግሌ መምህር ሰጡት ይላል። ያ ሽማግሌ መምህር ዞሲማስን ተቀብሎ ልጁ አደረገው። በትምህርቱም ሁሉ አምላካዊ ጥበብ ሃይማኖትንም አስተምሮ አመነኮሰው። ዲቁና ሾሞትም ዞሲማስ በበጎ ስራ አደገ፣ ትሩፋት መስራትንም አበዛ። እግዚአብሔርን ሁልጊዜ ያመሰግነዋል። በቀንና በሌሊት መጽሐፍትንም ያነባል። ስራ ሲሰራ ሲበላም ሁልጊዜም ከአፉ ምስጋና አያቋርጥም። በዚያ ገዳም 45 ዓመት በተፈጸመ ጊዜ ቅስና ተሹሞ ተጋድሎውን ጨመረ። ከዚህ በኋላ በአገልግሎት እየተጋ በተጋድሎ ጸንቶ ቅስና በተሾመ በ13 ዓመቱ በዘመኑ ካሉ ተጋዳዮች መነኮሳት ሁሉ እርሱ በገድሉ ከፍ ከፍ እያለ ስለመጣ በዚህም ጠላት ዲያብሎስ በልቡ ገብቶ ፈተነው ይላል። ምን ብሎ አሰበ? በልቡም ከበጎ ስራ እኔ ያልሰራሁት የቀረኝ አለን ይል ጀመር ቅዱስ ዞሲማስ። ሰይጣን ዞሲማስ ልብ ክፉ ሐሳብ ቢያሳድርበትም የክብር ባለቤት ጌታችን ኢየሱስ ክርስቶስ አልተወውም። መልአኩን ልኮ ዞሲማስ በዮርዳኖስ ወንዝ አቅራቢያ ወዳለው ገዳም ይሄድ ዘንድ አደረገ። ገዳሙ ዮርዳኖስ ወይንም የዮርዳኖስ በረሃ ብዙ ነቢያት የጸለዩበት ተጋድሎ የፈጸሙበት እነ መጥምቀ መለኮት ቅዱስ ዮሐንስ ከሰው ርቀው የኖሩበት ገዳም ነው። ወደዚህ ገዳም በደረሰ ጊዜ በገድላቸው ፍጹማን የሆኑ እውነተኞች ትጉሃን አረጋውያን አገኘ። ዞሲማስ እነዚህን ፍጹማን አባቶች ተግባር ትሕትናቸውን ባየ ጊዜ ከእነርሱ በብዙ እንደሚያንስ ተገነዘበና በዚያው ገዳም ለብዙ ዘመናት አብሯቸው ሲጋደል ኖረ ይላል። ይህ በዚሁ እንዳለ እግዚአብሔርን እያመሰገነ በዛው ጸሎት እየጸለየ ልመናውንና ጸሎቱን እንዲሁ እጅግ በጣም ከእግዚአብሔር ጋር ያለው ቀረቤታም እየጨመረ ሲሄድ እግዚአብሔርን እንደው የምጽናናበት ነገር አንድ ነገር ቢገልጥልኝ እያለ ሁሌ ይለምነው ነበር። ታዲያ በአንድ ወቅት መጽሐፍ ሲያነብ ከኤርሚያስ መጽሐፍ ስለ ብፁዓን ወይንም ደግሞ ብፁዓውያን የተነገረውን አግኝቶ አደነቀ። ይህም ነብዩ ኤርሚያስ ሕዝቡን መሪር ለቅሶ እያለቀሰ ወደ እግዚአብሔር ተመለሱ፣ እርሱንም ብቻ አምልኩ፣ ለእርሱም ተገዙ፣ ባትመለሱ ግን በዚህ ዓለም በጠላቶቻችሁ እጅ አሳልፎ ይሰጣችኋል፣ በወዲያኛውም ዓለም በገሃነመ እሳት ይጥላችኋል እያለ ሲናገር ከሕዝቡ አለቆች መካከል አንዱ አሚናዳብ የሚባል እግዚአብሔርን የሚፈራ ሰው ነበርና ኤርሚያስ ነቢይ የሚናገረው በእውነት እንደሚደርስ አውቆ በልቡ አዘነ ይላል። አሚናዳብም ነብዩ ኤርሚያስ እርሱና ቤተሰቦቹ እግዚአብሔር ከመዓት እንዲያድናቸው እንዲጸልይለት ለመነው። ነብዩ በአምልኮተ እግዚአብሔር እንዲጸና መክሮት የኢየሩሳሌም ጥፋት እንዳያይ ከሕዝቡም ጋር እንዳይማረክ ስራችሁ በዓለም የተሰማ ይሁን፣ ስማችሁም ብፁዓን ይሁን፣ ከዚህ ዓለም ከወዲያኛውም ዓለም መከራ ይሰውራችሁ ብሎ ጸለየለት ይላል። ቅዱስ ዞሲማስም ይህንን የመሰለ ነገርን ባገኘ ጊዜ በጣም ተደነቀ። በጸሎቱም እግዚአብሔር የእነዚህን የብፁዓንን ነገር ይገልጽለት ዘንድ ለመነ። የለመኑትን የማይረሳ የሰጡትን የሰጠውን የማይነሳ አምላክ የዞሲማስን ጸሎቱንና ልመናውን ሰምቶ መልአኩን ላከለት ይላል። የመጣው መልአክም ቅዱስ ዞሲማስ ሆይ እግዚአብሔር ጸሎትህን ሰምቶልሃል። አሁን ወዳሰብካትና ወደምትለምነው እግዚአብሔርን ምድር አደርስ ዘንድ እኔን ተከተለኝ አለው ይላል። ቅዱስ ዞሲማስም በዓቱን ትቶ መልአኩን መከተል ጀመረ። 3 ቀን 3 ሌሊት ሙሉ ሳያርፍ የእግር መንገዱን ተያያዙት ከመልአኩ ጋር። 3 ቀን 3 ሌሊት ከሄዱ በኋላ መልአኩ ከሱ ተሰወረው ይላል። ቅዱስ ዞሲማስም ደነገጠ፣ ያለበትን ስፍራ አያውቅም። አቤቱ ጌታዬ ሆይ ያለሁበትን ስፍራ አላውቅምና አንተ አድነኝ ብሎ ወደ እግዚአብሔር ለመነ። ዞሲማስ አትፍራ፣ ካሰብክበት ምድር ከለመንከው ልመና አደርስሃለሁ የሚል ከሰማይ ድምፅ ሰማ ይላል። ይህንን እንደሰማ ወዲያውኑ እጅግ በጣም ግርማው የሚያስፈራ ከዚህ ፊት አይቶት የማያውቀው ግዙፍ አውሬ መጣ ይላል ወደ ቅዱስ ዞሲማስ። ደነገጠ፣ ተብረከረከ። ከሰማይ ሌላ ድምፅ መጣ። ዞሲማስ አትፍራ፣ እሱን አውሬ ያዘው፣ በላዩ ላይ ተቀመጥ፣ እሱ ከፈለክበት ያደርስሃል አለ። ቅዱስ ዞሲማስም የተባለውን ለማድረግ የአውሬውን ጋማ ይዞ ከላዩ ላይ ተቀመጠ። 12 ቀን ሙሉ አውሬው ይዞት ሲጓዝ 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 ዙሪያዋን በባህር ከተከበበች በደመና ጠፍጠፍም ከተሞላች መሃሏ ግን የብስ ከሆነች ምድር ከዳር አደረሰው ይላል። አውሬው እዛ ጋር አስቀምጦ ጥሎት ሄደ ይላል። ዞሲማስም ጸሎቱን ቀጠለ። አቤቱ አምላኬ ሆይ የለመንኩህን ልመና አትርሳ፣ የለመንኩህን ልመና አትርሳ፣ ካሰብኳት ምድር አድርሰኝ፣ ብፁዓንን አይ ዘንድ አንተ እርዳኝ እያለ እግዚአብሔርን በጸሎት በእንባ መለመን ጀመረ። ይህንንም እንዳለ ወዲያውኑ ሌላ ከዚህኛው አውሬ የሚከፋ ሌላ አውሬ መጣ። ግርማው የሚያስፈራ ግን ክፋት የሌለበት ለእግዚአብሔር የሚታዘዝ አውሬ። ይህም አውሬ ቅዱስ ዞሲማስን እንደገና በድጋሜ ያችን የብሷን አዙሮ ከየብሷ ዳር ላይ ከባህሩ ወዲህ ማዶ ማለት አስቀምጦት ሄደ። እግዚአብሔርም ከላይ ድምፅ ላከ። ዞሲማስ ካለህባት ቦታ የምትወጣ ረጅም ዛፍ አለች። የምትመጣዋ ዛፍ ታጎነብስልሃለች አለ። ስታጎነብስ ጫፏን ያዛት፣ በላዋ ላይም ተንጠልጠል፣ እንዳትወድቅ በደንብ ያዛት። እሷ ዛፍ ወስዳ ከባህሩ መካከል ታደርሳለች። በባህሩ መካከል ደግሞ ሌላ ዛፍ አለች። እችኛዋ ዛፍ እዛችኛዋ ዛፍ ስታደርስ እችኛዋ ለቀ ያችን ያዝ፣ ያችኛዋ ዛፍ ደግሞ ካሰብክበት ምድር ታደርሳለች አለ። ወዲያውኑ እንደተነገረው እችን ዛፍ ይዞ በዚችኛዋ ዛፍ አሻጋሪነት እዛችኛዋ ዛፍ ላይ ከዛችኛዋ ዛፍ ላይ ደግሞ ብሔረ ብፁዓን ምድር ላይ አረፈ ይላል። እግዚአብሔር ጸሎቱን ሰማው፣ ልመናውንም ፈጸመለት። ወደ ብሔረ ብፁዓን ሀገር ገባ። እግዚአብሔርን ፈጽሞ አመሰገነ። ምድሪቱን ሲያይ ብርህና ፍጹም ደስ የምትል ሆና አገኛት። ወደፊት በተጓዘ ቁጥርም የበለጠ ብሩህና መዓዛዋም የተወደደ እየሆነ መጣ። ታላላቅ እጽዋትና በስራቸውም ቆሞ የሚጸልዩ እንደ ፀሐይ የሚያበሩ ሰዎችን ባየ ጊዜ ደንግጦ እግዚአብሔር እንዲያድነው ጸለየ። ከንጹሐን የእግዚአብሔር ሰዎች የተነሳ አትደንግጥ የሚል ቃል ሰማ። ወደዚህ ሰውም ሄደና እጅ በመንሳት ሰገደለት። ያም ብፁዕ ቅዱስ ዞሲማስ እንዴት ወደዚህ እንደደረሰ በመገረምና በመደነቅ ከነቢያትና ከሐዋርያት ያለ ማቴዎስ በቀር የመጣ የለም፣ እንዴት ብለህ መጣ እያለ ጠየቀው። ቅዱስ ዞሲማስም 40 ዘመን ሙሉ እነርሱን ለማየት ፈጣሪውን እንደለመነና ልመናውንም ተቀብሎ በቸርነቱ እንደመጣ ነገረው። እርሱም ፈጣሪ ጸሎትህን ሰምቶላል፣ እኛንም ያንተን ፊት ስላሳየን ለአምላካችን ምስጋና ይሁን፣ እኔ ልታያቸው ከተመኛቸው አንዱ ነኝ ብሎ ወደ ብፁዓን አኀው ወሰደው። ቅዱስ ዞሲማስም ያገኘው ብፁዕ ልብስ የሌለው ራቁቱን መስሎ ነበር የሚታየው። ስለዚህ ጌታዬ ሆይ ራቁትህን ነህን ሲል ብፁዑን ሰውዬ መልሶ ጠየቀው። ብፁዑም ሰውዬ ወንድሜ ሆይ ራቁቴንስ አይደለሁም፣ እኔ የሚያረጅ ልብስ አልለብስም፣ ነገር ግን ጸጋ እግዚአብሔር የለበስን ስለሆን ኀፍረታችን አይታይም አለው። ቅዱስ ዞሲማስም የተነገረውን ተገልጾለት ሲመለከተው ብፁዕ እንደ ፀሐይ ያበራል፣ ብርሃኑም አላስቀርብ ብሎት በገጹ በወደቀ ጊዜ እጁን ይዞ አነሳው ይላል። አይዞህ እኔም እንዳንተ ቀዳማዊ ሰው ነኝ ብሎ እያጽናናው አበውን እናይ ዘንድም ተነስ ብሎት ይዞት ሄደ። ብፁዕ አበው ቅዱስ ዞሲማስን ባዩት ጊዜ በመምጣቱ ተደነቁ። በመንፈሳዊ ሰላምታ እጅ ተነሳሱ። እንዴት እንደመጣ ጠይቀውት ሁሉንም ነገራቸው። ብፁዓን እየተሰማ እየተሰማ በብፁዓን መንደር እየተሰማ የሚመጡት ብፁዓን ቁጥርም ጨመረ። ቅዱስ ዞሲማስ ወደ እርሱ ከሚመጡት ብፁዓን ሰዎች ብዛት የተነሳ 3 ቀን 3 ሌሊት ምንም ሳያርፍ ሳይተኛ ቆየ። በዚህም ላይ ጉዞ ከጀመረ ጀምሮ የቀመሰው ነገር የለም። ተኝቶም ሆነ እረፍት አድርጎ አያውቅም። ይህ ሁሉ ተደምሮ ስለደከመው ያን መጀመሪያ ያገኘውን ብፁዓዊ ሰው እባክህ በጣም ስለደከመኝ ብፁዓን አበው ሲፈልጉኝ የምድሪቱን ውበት ሊያይ ወጥቷል በላቸው፣ እኔም ትንሽ ልተኛ አለው። ተመልከቱ፣ በብፁዓን ዘንድ በብሔረ ብፁዓን ዘንድ ውሸት አይታወቅም፣ ውሸት አይዋሹ፣ ኃጢአት የሚባል ነገር አያውቁም። ቅዱስ ዞሲማስ ግን በማያውቀው ነገር ተታለለ። ያልጠበቀው ነገር ገጠመው። ያ ብፁዓዊ የቅዱስ ዞሲማስን ነገር በሰማ ጊዜ ፈጽሞ ተቆጣ። ሌሎችንም ጠርቶ ይህ ከጽሩ ዓለም የመጣ ሰው ይዞት የመጣውን እንክርዳድ በመልካም ምድራችን ሊዘራብን ይፈልጋልና አለ። ሌሎቹም ሁሉ የሐሰት ክፋት ከቅዱስ መጽሐፍ እየጠቀሱ ከተናገሩት በኋላ ምድራችንን እንዳያበላሽ ይውጣልን አሉ። በዚህ ጊዜ ቅዱስ ዞሲማስ ፈጽሞ አዘነ፣ እያለቀሰ ወደ ክርስቶስ ጸለየ። ቃልም ከሰማይ መጣ፣ ብፁዓን ሆይ እስከ 7 ቀን ድረስ ተውት፣ ዜናችሁን ከጥንት እስከ ፍጻሜ ንገሩት፣ ለሰብአ ዓለም እናንተን እንዲመስሉ ያስረዳቸው ዘንድ አላቸው። በዚህ ጊዜ ሁሉም ቁጭ ብለው ዜናቸውን ይነግሩት ጀመረ ይላል። ትንሽ ዝናብ እየዘነበ ስለሆነ ምናልባት ድምጽ ሊረብሽ ይችላል። እናንተ በደንብ ለማዳመጥ ሞክሩ። ከዚህ በኋላ ብፁዓን ተሰብስበው ሰብአ ዓለም ሆይ ዜናችንን ስሙ። እኛ እንደናንተ ሰዎች የሆንን ከእስራኤላውያን ወገን አባታችን ፈራሄ እግዚአብሔር የነበረው ዮናዳብ የሚባል ነበረ። ያን ጊዜ የነበረው ንጉሥ ጣዖት የሚያመልክ ስለነበረ ኤርሚያስ ነብይ ሕዝቡንም ባትመለሱ በሥጋ ትማረካላችሁ፣ በነፋስም ገሃነመ እሳት በነፍስም ገሃነመ እሳት ትቀበላላችሁ እያለ ሲናገር ሰማ። አባታችን ዮናዳብም ለኤርሚያስ ነብይ እርሱ ከእግዚአብሔር በቀር ሌላ እንደማያመልክና ከሚመጣው ቁጣ እንዲሰውረው እንዲጸልይለት ቀርቦ ተናገረ። ከዚያም ኤርሚያስ ጸልዮ አሰናበተው። በዚህ ጊዜ አባታችን ዮናዳብ እግዚአብሔርን የሚያፈቅር ሰው ካለ እርሱም ቤተሰቦቹም ሁሉ ከቤታቸው ይውጡ ብሎ አወጀ። እርሱን ተከትለው የመጡ እግዚአብሔር እየረዳቸው ሳርና ቅጠል እየተመገቡ በበረሃ ኖሩ። በኋላ አባታችን ዮናዳብ ያም ንጉሥ ሞቱ። ሌላ ንጉሥ በነገሰ ጊዜ ክፉዎች ሰዎች በእስራኤል በረሃ ለንጉሥ አማልክት የማይሰግዱ፣ ስራ የማይሰሩ፣ ግብር የማይገብሩ ሰዎች አሉ። እነዚህ ሰዎች ሌሎች ያዩአቸው እንደሆነ እነርሱን በመምሰል ከተማ ጠፍቶ ገዳም ይታነጻሉ፣ ስራ የማይሰሩ ግብር የማይገብሩ ይጠፋሉ ብለው ነገሩ። ንጉሱም ወደ በረሃው መልእክተኞችን ልኮ መምህራኑን አስመጥቶ ወደ ዓለሙ ገብተው ንጉሥ የሚያመልከውን ጣዖት እንዲያመልኩና እንዲያርሱም ግብር እንዲገብሩም ትእዛዝ አስተላለፈ። እነርሱ ግን ይህን አናደርገውም ስላሉት አሰራቸው። በእስር ቤትም እያሰቃያቸው 4 ቀንና ሌሊትም ቆዩ። በዚህ ጊዜ አባቶቻችንም በእስር ቤት እኛም በገዳም ስንጸልይ ሳለን እግዚአብሔር ቅዱሳን መላእክትን ልኮ አባቶቻችንን ከእስር ቤት አውጥቶ በደመና ጭኖ ከእኛ ዘንድ አደረሳቸው። ሁላችንንም ታናናሾችንም ታላላቆችንም ሴቶችንም ወንዶችንም በደመና ጭኖ ከዚች ብሔረ ብፁዓን ምድር አደረሰን። ከባህሩ ላይም ማንም ወደ እኛ መምጣት እንዳይችል እግዚአብሔር በደመና አደረገ። በእኛ ዘንድ ቀንና ሌሊት እኩል ነው። ውርጭና ብርድ፣ ክረምትና በጋ የለም። ሁሉም እኩል ነው። ድካምና ውጣ ውረድ፣ መዝራትና ማጨድ፣ መሸጥና መለወጥ፣ ብርና ወርቅ፣ ምንም ምን የሰብአ ዓለም ግብር የለም። ድሃና ሀብታም የለም። ሁላችንም እኩል ነን። አራዊት ከኛ ጋር ይኖራሉ፣ ነገር ግን ምንም አይነኩንም። ስጋ አንበላም፣ በዓለም እንደሚደረገው ጠጅና ወይንም አንጠጣም። ሁልጊዜ እስከ 9 ሰዓት እንጾማለን። ከዛፎች ፍሬ የሚበቃንን ያህልም ይወርድልናል። ከዛፎችም ስር ንጹሕ ውሃ ይፈልቅልናል። ከዚያም በኋላ ፍሬዎች ወደ ዛፎቻቸው ይመለሳሉ፣ ውሃውም ይደርቃል። ከኛ አንዱ ሴት ቢያገባ አንድ ጊዜ በግብር ያውቃትና ትጸንሳለች። ወዲያውም እንደ እርሷ ካሉ ሴቶች ጋር ሄዳ የበኩር ወንድ ልጇን ወልዳ አሳድጋ ለቤተ እግዚአብሔርም አገልጋይ አድርጋ ትሰጠዋለች። ከዚያ በኋላ ፈጽሞ ወደ ባሏም አትመለስም። ወንዶች ከሴቶች ጋር፣ ሴቶችም ከወንዶች ጋር አይኖሩም። ሴቶችን በፍትወት ዓይንም የሚያይም የለም። ሚስት ያገባም ቢሆን ሚስቱንም በግብር የሚያውቃት 3 ጊዜ ብቻ ሲሆን ሁለቱ ዘር ለመተካት አንዱ ለእግዚአብሔር መባ ነው። ነፋስ ሲነፍስ የገነትን መዓዛ እናሸታለን። ጌታችን ከንጽሕት ድንግል ማርያም ሲጸነስ ልደቱንም ጥምቀቱንም ስቅለቱንም ሞቱንም ትንሣኤውንና ዕርገቱንም ሁሉ መላእክት ነገሩ። በእነዚህም በዓላት ጌታችን ኢየሱስ ክርስቶስ ሄሮድስ ከገደላቸው ሕፃናት ከቅዱሳን መላእክት ጋር በቤተ ክርስቲያን ይመጣል። ወንጌላዊ ቅዱስ ማቴዎስ ከዚህ በፊት በብሩህ ደመና ተጭኖ መጥቶ ስለ ኢየሱስ ክርስቶስ ባስተማረን ጊዜ እናውቀዋለን። ሁልጊዜ እየመጣ በእጁ ያቀርበናል አሉት። ቅዱስ ማቴዎስም ጌታችን ኢየሱስ ክርስቶስ ወደ እኛ መጥቶ እንደነገርነው ሲያደርግ አየ። ታናሽ ከታላቅ በፊት አይሞትም። ከኛ የአንዱ ጥሪው ሞቱ ቢደርስ እግዚአብሔር የላከው መልአክ ወንድሜ ሆይ እግዚአብሔር ወደ እርሱ ትመጣ ዘንድ ከእርሱም ጋር ደስ ይልህ ዘንድ ላከኝ ይለዋል። እርሱም በጣም ደስ ይለውና እኛንም ሰብስቦ ወደ እግዚአብሔር ሊሄድ ነውና ደስ ይበላችሁ ይለናል። መላእክት ወርደው ከኛ ጋር ሆነው ያንን ሰው ሕያው እንደሆነ ወደ መቃብርም አብረኑ እንሄዳለን። እግዚአብሔር ስለ እርሱ እያመሰገንን እናሰናብተዋለን። በዚያ ጊዜ ነፍሱ ያለ ድካም ትወጣለች። መላእክትም የጻድቃንን ሞት በእግዚአብሔር ዘንድ ክቡር ነው እያሉ ስጋው እስኪቀበር ያመሰግናሉ። ነፍሱንም እኛ እያየናት ያሳርጓታል። መላእክት ሁልጊዜ ሲያመሰግኑ እንሰማቸዋለን፣ አብረንም እናመሰግናለን። አብይ የሚሆን የጌታችንን ጾም ሲደርስ የዛፍ ፍሬዎች ወደ ላይ ይወጣሉ። ጾም እንደደረሰም በዚያ እናውቃለን። እስከ ምሽትም እንጾማለን። ማታ ከሰማይ መና ይወርድልናል፣ ከምድር ውሃ ይፈልቅልናል። ከሰብአ ዓለም ንጹሐን ሲሆኑ እናውቃቸዋለን፣ በእነርሱም ደስ ይለናል። ዞሲማስ ሆይ ግብራችን ይህ ነው። ጻፋትና ያዛት፣ ለሰብአ ዓለምም ንገራቸው ወደ እግዚአብሔር የሚመለሱ ዘንድ መሐሪ ነውና አሉት። ቅዱስ ዞሲማስም ይህንን ሁሉ ታሪክ በሰማ ጊዜ ፈጽሞ እግዚአብሔርን አመሰገነ፣ እጅግም በጣም ደስ አለው። እነሱም ሰብአ ዓለም እንዴት ነው ቅሚያ፣ አመፃና ክፋት አለን አሉት። አዎ አለ ሲላቸው የነገስታት ቀንበር ጭቆና የሚከብድባቸው ስለዚህ ነው አሉት። 7 ቀንም በተፈጸመ ጊዜ ከእናንተ ጋር ብኖር ደስ ባለኝ ነበር፣ ነገር ግን ለዓለም ሰዎች ዜናችሁን እናገር ዘንድ እሄዳለሁ፣ ጸልዩልኝ አላቸው። ብፁዓንም አቤቱ ጌታ ሆይ እኛን ሊያይ ዜናችንንም ለዓለም ሰዎችም ሊገልጽ ወዷልና ይህንን ወንድም ከመጣበት ሀገር ስለ ቅዱስ ስምህም ስትል በሰላም አድርሰው፣ ፍቃዱ ተፈጽሞለታልና በሚመጣውም ዓለም መልካሙን ዋጋ ስጠው፣ ከእኛ ጋራም ደስ እንዲለው አድርግ፣ አሜን አሉ።
ቅዱስ ዞሲማስም የብፁዓውያን ዜና የጻፈባትን መጽሐፍ ይዞ ለጉዞ ተነሳ። ከዚህ በኋላ ጉዞውን ከቀጠለ በኋላ እዚች ምድር ላይ እግዚአብሔር በሰላምና በጸጥታ አደረሰው። ቅዱስ ዞሲማስም እግዚአብሔር ያደረገለትን በሙሉ እያመሰገነ ሳለ ሰይጣን እየጮኸ ወደ እርሱ መጣ። ዞሲማስ ሆይ ካንተ የተነሳ ወዮልኝ፣ ከእጄ ያመለጡኝና የብፁዓውያንን ነገር ይዘህብኝ መጥተሃልና ታሪካቸውን ወዮታ አለብኝ፣ ይችን መጽሐፍ እነቅጥሃለሁ እያለ በዞሲማስ ላይ መዛት ጀመረ ይላል። ከጥቂት ቀናት በኋላም ከብዙ ጭፍራ ጋር ሰይጣን ወደ ቅዱስ ዞሲማስ በዓት በታላቅ ንውጽ ውስጥ አገባ። ዜና ብፁዓን የተባለውን መጽሐፍም ነቀጠው። ከበዓቱም አውጥቶ ራቅ አድርጎ ወሰደና እንደ ሞተ ሆኖ መሬት ላይም እስኪወድቅ ድረስ ደበደበው። ሰይጣን ከጭፍራው ጋር እያሰቃየው ለ15 ቀን ያህልም ቆየ። ቅዱስ ዞሲማስም በዚህ መከራው ውስጥ ሆኖ ፈጣሪውን ይለምነው ነበር። እግዚአብሔርም መልአኩን ልኮለት መልአኩ ከወደቀበት አንስቶት ዞሲማስ አትፍራ፣ እግዚአብሔር ጸሎትህን ሰምቶልሃል፣ ከአሁን በኋላ ሰይጣን አንተን አይቀርብህም አለው። ቅዱስ ዞሲማስም በታላቅ ጩኸት አቤቱ ጌታዬ ሆይ ስላዳንከኝ አመሰግንሃለሁ፣ የቅዱሳኑን የብፁዓኑን ታሪክ የጻፈችውን መጽሐፌን ወስዶብኛል ሰይጣን እባክህ ብሎ ሲለምን መልአኩም አትፍራ አይዞህ፣ እግዚአብሔር እንዳዘዘኝ በውዴታ ሳይሆን በግድ ያችን መጽሐፍ እቀበለዋለሁ በማለት መልአኩ ሰይጣንን በሰንሰለት አስሮ እየገረፈ ያችን መጽሐፍ የቅዱሳንን ታሪክ የያዘችውን መጽሐፍ ይዞለት መጣ። በዛችን መጽሐፍ ደስ እያለው ከመልአኩ ላይ ተቀበለ ቅዱስ ዞሲማስ። ከዚያን ጊዜ ጀምሮ ቅዱስ ዞሲማስ በበዓቱ ሆኖ እግዚአብሔር ስላደረገለት ሁሉ እያመሰገነ ዜና ብፁዓንን እያነበበ በእረፍትና በሰላም ኖረ። የእረፍቱም ጊዜ ሲደርስ መልአክ መጥቶ ዞሲማስ ሆይ ከዚህ ዓለም ፈልሰህ ወደ እግዚአብሔር የምትሄድበት ጊዜ ደርሷል። በገዳሙ ያሉትን አበው ሰብስባቸው ለዓለም ይገልጧት ዘንድ ያነቧትም ይናዘዟትም ዘንድ ዜና ብፁዓንን ስጣቸው አለው። ቅዱስ ዞሲማስም አበው መነኮሳትን ሰብስቦ ዜና ብፁዓንን አነበበላቸው። ይጠቀሙበት ዘንድም ለሰው ሁሉ ይገልጡትም ዘንድም አዘዛቸው። ከዚህ ጊዜ ከዚህም ዓለም ወደ ጌታ ኢየሱስ ክርስቶስ ዘንድ ሊሄድ ነውና ጸልዩልኝ ብሏቸው በ93 ዓመቱ ሚያዝያ 9 ቀን አረፈ። ዙሪያውን ያሉ ገዳማውያን አበው ነፍሱን ወደ ሰማይ እንደ ፀሐይ እያበራች በመላእክት ምስጋና ስታርግ አዩአት። ከመቃብሩም ብዙ ድንቅ ታምራትን ተደረጉ። የብፁዓንም ዜና ለአበው መነኮሳትም ለሰው ሁሉ መጽናኛ እንዲሆን ሲናገሩ ኖሩ። ቅዱስ ዞሲማስም በእግዚአብሔር እጅ በክብር አርፏል። የብፁዓን የቅዱሳኑ ታሪክ በሁላችን ላይ እጥፍ ድርብ ሆኖ ይደርብን። ይህችን ምስጢር የገለጸልን አምላክ ስሙ የተመሰገነ ይሁን። ያስተማረን የመከረን በድጋሚ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።